بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። أحبتي في الله ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ጥያቄ አለ። ይህ ጥያቄ በጥያቄ መልክ የቀረበ ታሪክ ነው። ብዙ እህቶቼ ልብ የሚገዙበት ጥያቄ ነው። ዛሬ ላይ ያልደረሰባችሁ ምናልባትም ወደፊት ሊደርስባችሁ ይችላልና ይችን ጥያቄ ታሪካዊ ጥያቄ አዳምጡና ራሳችሁን ፈትሹ። አንዲት እህታችሁ ወደ ሳውዲ አረቢያ ትሰደዳለች። ልክ እንደናንተው ሴቶች እንደሚታወቀው ሳውዲ አረቢያም ይሁን ዱባይም ኩዌትም ተተሰደዱ እናትና አባታቸውን ብቻ ሳይሆን ዘመዶቻቸውን፣ ያጎቶቻቸውን ልጆች፣ አጎቶቻቸውን፣ ጎረቤት ሁላ ነው የሚረዱት። ይቺ ልጅ የሰራችውን ያክል ሰርታ ወደ አገር ናፍቆት አቃጥሏት ገባች። እናቷን ወንድሟን ናፍቃ ገባች። ነገር ግን የተወሰነ ገንዘብ በአካውንቷ ስለነበር ለእናቷም ወርቅ ገዝታ ለወንድሟም ሀዲያ ገዝታ ስልኮችን ገዝታ ገባች። ከገባች በኋላ ወንድሟ የእሷን ገንዘብ ማግኘት ይፈልጋል፣ አካውንቷ ላይ ያለውን ያንን ገንዘብ ልሰጠው ስላልቻለች እሷ ደግሞ ተሸፋኝ ነች። እንደገና ለሚፈልጋቸው ሰዎች ሊድራት ቢልም አልፈልግም ስላለችው ስልኳን ሰበረ። አካውንትሽ ላይ ያለውን ገንዘብ አምጪ አለ። አካውንቷን ደግሞ ጎረቤት ደብቃለች። ደበደባት፣ ስልኳን ሰበረባት። እቤት ውስጥ አስሮ አስቀመጣት። ከሰሰችው። ስትከሰው ገልሻለሁ ብሎ አስፈራራት። መጥሪያም አልቀበልም አለ። ከዛ በኋላ የሆነ ሰው የማትፈልገውን ሰው መጣና በግድ ማግባት አለብሽ ብሎ አስገደዳት። አሁን ነው የገባችው በቅርብ ጊዜ እና አላገባም ስትል በግድ ዳራት። ያገባትም ሰውዬ ብር አለሽ አካውንትሽ ላይ ብዙ ሚሊዮን ብር አለ ተብዬ ነው የመጣሁትና ብሩን ከደበቅሽበት አውጪ ይላታል ያገባት ሰውዬ። ምክንያቱም ያገባት ሰውዬና ወንድሟ የእሷን ገንዘብ ለመዝረፍ ተስማምተው ነው ኒካ የታሰረችው በግድ። እቺ ሴትዮ ኒካህዋ ይጸድቃል ወይ? አንድ ሁለተኛ፣ እቺ ሴትዮ ታስራ ነው ያለችውና አሁን በአሁን ሰዓት ለፖሊስ ተጠቁሞ ወንድሟ ቢያዝና ቢታሰር ወንጀል ይሆናል ወይ የሚል ጥያቄ። ልብ በሉ እህቶቼ፣ በቤተሰቦቻችሁ፣ በወንድሞቻችሁ፣ በባሎቻችሁ የተዘረፋችሁ ታሪካችሁን አምጡ። የእናንተ ታሪክ ለእህቶቻችሁ ማስተማሪያ ይሆናል። ገንዘብ ወንድምን ያሳጣል፣ አባትን ያሳጣል፣ እናትን ያሳጣል። ስለዚህ ከዚች እህታችሁ ምን ተማራችሁ? የእናቷ ልጅ ነው አስሮ እንደዚህ የሚያሰቃያት። የእናቷ ልጅ ነው ለሌላ ሰው የሸጣት፣ የየመን ደላላ አይደለም። ሌሎች እህቶቼ ከዚህ ምን ትምህርት ትወስዳላችሁ? ኒካሑ በግድ የታሰረችው ኒካህ ባጥል ነው፣ አይቻልም። ፈቃደኝነት ከሌላት ኒካሑ አይጸድቅም፣ ባጥል ነው። ይሄን ሰውዬ ደግሞ ባለው አገር በካፊሮችም ቢሆን ማሳሰርና የዚችን የልጅ መብት ማስከበር ከታሰረችበት ከታፈነችበት ቤት ቁልፉን ሰብሮ ማውጣት ግዴታም ነው። ይቺ ምስኪን እህታችን በራሷ ወንድም እንደዚህ አይነት ጭካኔ በተሞላበት ሁኔታ ላይ የተሰቃየች ናለች።
በአረብ ሀገር የምትሰቃዩ እህቶቼ፣ በአረብ ቤት የምትሰቃዩ እህቶቼ ሆይ ገንዘብን ከራሳችሁ ውጭ ማንንም ሰው አትመኑ። ገንዘብ ሰዎችን ይቀይራል። ኢላ መን ረሒመሁላህ፣ አላህን የሚፈሩ ሰዎች ካልሆኑ በስተቀር ወንድምንም እህትንም አባትንም ሁሉንም ይቀይራል። እናንተ አላህን አስቀይማችሁ በሰው ሀገር እየመጣችሁ ያለ መህረም እየሰራችሁ ስንት መከራና ስቃይ ደርሶባችሁ የምትሰሩትን ገንዘብ አንድ ቀን እንኳን እንቅልፍ አጥቶ ያልደከመበት ሰው የእናንተን ገንዘብ በሜዳ ላይ ሲበላና ሲዘርፍ እንደዚህ አድርጎ ሲያሰቃይ ነገ እኔ ላይ ሊደርስ ይችላል በሉና ራሳችሁን ጠይቁ። ነገ እኔ ላይ ምን ሊመጣብኝ ይችላል በሉና ጠይቁ። ወንድምሽ ባል ጠይቆሽ አልድርሽም ካለ ልብ በይ፣ ገንዘብሽን ነው የሚፈልገው። ባል መጥቶልሽ አታገቢም ብሎ አባትሽ ከከለከለሽ ልብ በይ፣ ገንዘብሽን ነው የሚፈልገው። ባዶ ብትሆኚ ድሃ ብትሆኚ ወላሂ ይድርሻል። ኢትዮጵያ ያሉ ሴቶች በአሁን ሰዓት ባል መጥቶ ተጠይቆ ሀብት እንጂ እድሜ አይጠየቅም። አግባልን ተብሎ ነው፣ ሀብት ብቻ ነው፣ ገንዘብ አለው ወይ ነው። አግባልን ተብሎ ተለምኖ ነው የሚያገባው። ሳውዲ አረቢያ ያለች ግን የበሰበሰች አሮጊት ብትሆን እንኳን ወንድሟ ሲጠየቅ አታገባም፣ አባቷ ሲጠየቅ አታገባም። ነገር ግን ሸቅላ ሸቅላ ከሳውዲ አረቢያ ወይም ደግሞ ከዱባይ ከተለያየ አገር ስትገባ ገና ቦሌ ላይ ማኩረፍ ይጀምራሉ። ዘወር ብለው አይመለከቷትም። 15 ቀን ስትቀመጥ ምን ቤት አለሽና ውጪ ትባላለች። በሰራችው ቤት ተመልሳ ወደ ስደት እንድትሄድ በተለያየ መንገድ ያበሳጯታል። በተለያየ መንገድ ይጎነትሏታል። ይሄ reality በታሪክ ያለፈ ነገር ነው የምነግራችሁ። Reality የሆነውን ነገር ነው የምነግራችሁ። እህቶቼ ልብ ግዙ። እህቶቼ ልብ ግዙ። አላህ ስብሓነሁ ወተዓላ ልብ ይስጣችሁ። እንደዚህ የሚሰቃዩ እህቶች አሉ። እንደዚህ የሚጎዱ እህቶች አሉ። እንደዚህ የሚዘረፉ እህቶች አሉ። በእናታቸው፣ በአባታቸው፣ በወንድሞቻቸው፣ ቤተሰቦቻቸው ከዚህ ከስደት ሲሄዱ ደስ አይላቸውም። ቤተሰቦች አይናፍቋቸውም እንኳን። ለምን እዛው ሳውዲ አረቢያ፣ እዛው ዱባይ፣ እዛው ኩዌት ሆና እንድትልክላቸው ገንዘብ እንድትልክላቸው ነው እነሱ የሚፈልጉት። እድሜ ልኳን እነሱ እንድታገለግል ነው የሚፈልጉት። ትዳር ይዛ እንድትወልድ አይፈልጉም። የዚች እህታችን ታሪክ ለእናንተ ታሪክ ይሆናችሁ። ብዙ እህቶች አሁን እንደሚነግሩኝ አገር የገቡ ድሮ ሲወዱኝ የነበሩ ሲያቆላምጡኝ የነበሩ ቤተሰቦቼ ከቤት አባረሩኝ፣ ላይናቸው ለማየት ጠሉኝ፣ አኮረፉኝ። አረ ወደዛ ውጭና ቶሎ ትዳር ያዥልን እያሉ አሉኝ። ድሮ ትዳር አትያዥ ይሉኝ ነበር። ድሮ አታግቢ እያሉ ይከላከሉ ነበር። ነገር ግን አለች አንደኛዋ፣ ከነሱ ትዳርዬ በትዳሬ ላይ ደስተኛ ሆኜ እየኖርኩ ነኝ ያለሁት። እናትና አባቴ ግን ወንድሞቼ ግን ላይናቸው ጠሉኝ። ድሮ የማረግላቸው የምልክላቸው ገንዘብ እምሰጣቸው ሲቀር ፍቅር ሊሰጡኝ አልቻሉም ትላለች። አይና አንቱም ተማሩ። እንደዚህ ተንገላታችሁ እንደዚህ ሆናችሁ የሰራችሁትን ገንዘብ ለማንም ሐላል አይደለም። ለአባትሽም፣ ለወንድምሽም፣ ለዘመድሽም ለማንም ሰው ሐላል አይደለም። ምክንያቱም አላህን አስቀይመሽ ነው አንቺ የሰራሽው ይሄን ገንዘብ።
የአላህን ትእዛዝ ጥሰሽ ነው የሰራሽው ይሄን ገንዘብ። ስለዚህ ቶሎ ከአረብ ሀገር ወደ ቤትሽ፣ ወደ አገርሽ፣ ወደ ክብርሽ ለመመለስ ታገይ። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.